በረንዳ።
ማን ነው ሰጪ? በምጽዋት መንደር ቀና ብዬ እየሄድኩ ሽርፍራፊ ሳንቲም በኪሴ እያቃጨልኩ አረጋዊ ነዳይ ድንገት ተመለከትኩ። በማለዳ ጸሎት ፍጹም ተመስጠው የሳንቲም ኳኳታ ሳያባክናቸው በሰከነ መንፈስ ምስጋና ላይ ናቸው። በጎስቋላ ገላ ግርማ ሞገስ ሞልቶ እርጅናና ማጣት በእምነት ተረቶ አየው ፊት ለፊቴ ከስጦታው በፊት ራስን መስጠትን፣ ከራስ ክብር በፊት ዓላማን ማክበርን። የሚታይ ሳንቲሜን ለዘበት ወርውሬ ሰው ባላየው ምጽዋት እኔ ግን ተምሬ አመስግኜ ሄድኩኝ ኩራቴን ሰብሬ። ሰናፍጭን ማዘዝ። ቅዱስ ቃሉ ይላል፣ የሰናፍጭ ታክል እምነት ቢኖራችሁ ተራራውን በቃል ታፈልሱታላችሁ። እኔም ሐዘን ገብቶኝ ለጌታዬ ጸለይኩ፣ አንገቴን አቅንቼ በልጅነት ጠየቅኩ። ሰናፍጭን ማዘዝ ማፍለስ የተሳነው የዚያ ሰው እምነትስ ቢለካ ስንት ነው? ኃይልና ክብርም ምስጋናም ያንተ ነው፣ ቸርነትህ እንጂ ከቶ ሰው ምንድን ነው? አብረን እንጩህ፣ ከሰው መንጋ እንገንጠል፣ በሪታ ጥላ እንጠለል። ግፍን አይቶ ፊቱን ሲያዞር፣ በዕለት ጉርሻ ሲሸነገል፣ አንደበቱ ተሸብቦ በዝምታ ሲብሰለሰል፣ እኔና አንቺ አብረን እንጩህ፣ ተያይዘን እሪ እንበል። የእውነትን ጽዋ ተቃምሰን የህሊናን ረሃብ አስታግሰን በመሸበት ደና እንደር፣ ዛሬን ሳይቆጨን እንኑር። ዓለም እውነትን እምቢ ሲል፣ ዓለም ፍትህን እምቢ ሲል፣ ዓለም ፍቅርን እምቢ ሲል፣ እኛም ዓለምን እምቢ እንበል። መነሻ ጽሑፍ የሎሬት ጸጋዬ ገብረ መድኅን አብረን ዝም እንበል ግጥም ነው። ግዑዝና ሕያው። ግዑዝ የምንለው አፈርና ጠጠር ተባብረው የሰሩት መንገድ ሰው ሲያፋቅር እንዴት ለጸብ እንሙት? ወንዝም ወገን ሳይለይ ምንጭ እያገናኘ ከሩቅ እየመጣ ጥቁርና ነጩን መግቦ ሲያጠጣ ምን ነው የኔ ወገን ክቡር ሰውነትን መሸንሸን አመጣ። ጠይም ነው። ብርሃን ብቻ ሞልቶት ዘወትር የፈካ፣ በጎ ስራን ብቻ በእጁ የሚነካ፣ ብሩህ ብቻ አይደለም የሰው ልጅ ገጽታው፣ ምስጋና እያበዛህ ልኩን አታስተው። ለወጥ ያለ ለታ ትንሽ ሲሰናከል ቀድመህ እንዳትገኝ ይዘህ የሾህ አክሊል። በልኩ አመስግነው በሚገባው ቦታ፣ ሲስት አትሸንግለው በመገሰጽ ፋንታ። ስህተት ብቻ ሰርቶ የሚኖርም የለም፣ ጽልመት የወረሰው ፍጹም ክፉ አይደለም። ፈቃዱን ከሰጠ ራሱን ሊመረምር ሰውም ይታረማል ታሪኩን ሊቀይር። ስለዚህ በእርግማን በወቀሳ ዝናብ ፍጹም ተስፋ እንዲያጣ ከል እንዲከናነብ እንዲወድቅ አትሳበው በደሉን አታውሳ፣ አንተን የማረህም ነው ከባቴ ያበሳ። ሰው ጠይም ነው መልኩ የግብር ገጽታው፣ ሲበረታ ብሩህ ሲደክም ጸሊም ነው።
ውድ የጠይም በረንዳ አድማጮች እንደምን አላችሁ? ሳምንታዊው የጠይም በረንዳ የኢንተርኔት ሬዲዮ ዝግጅታችን ጀምረናል። ጠይም በረንዳ በኢትዮጵያ ማህበራዊና ኪነጥበባዊ ጉዳዮች ላይ የተለያዩ ሀሳቦችን የምናጋራበት፣ የእናንተንም ሀሳቦች የምናስተናግድበት የኢንተርኔት ሬዲዮ መድረካችን ነው። ዛሬም በአንድ ርዕሰ ጉዳይ ላይ እንጨዋወታለን። በመግቢያችን ላይ ያደመጣችሁት ግጥም የሰለሞን ኑርጋ ነው። ሰለሞን ኑርጋ የሀገሬ ሰማይ የሚል የግጥም መጽሐፍ አለው። ይህ የግጥም መጽሐፍ በአማዞን ላይ ይገኛል። እንዲሁም በአዲስ አበባና በባህር ዳር በመጽሐፍ መሸጫ መደብሮች ይገኛል። የዚህ የግጥም መጽሐፍ ገቢም ለመቄዶንያ የበጎ አድራጎት ድርጅትና ለተማሪዎች እንደሆነ ሰለሞን ገልጿል። ሰለሞንን ለግጥሙ እናመሰግናለን። ለዛሬ በጠይም በረንዳ ዝግጅታችን ዮሐንስና ጽጌሬዳ በወንዶች ጤና ጉዳይ ላይ ተጨዋውተዋል። በተለይ በወንዶች የአእምሮ ጤና ላይ የሚያጠነጥን በሃርቫርድ Medical School የወጣ አንድን ጥናት እያጣቀሱ በኢትዮጵያ ማህበረሰብ የታዘቡትን፣ የተመለከቱትን፣ በራሳቸው ልምድም ያጋጠማቸውን እየጠቀሱ በዚህ የወንዶች ጤና ጉዳይ ላይ ጥሩ ቆይታን አድርገዋል።
እንድትከታተሉ እንጋብዛለን። ዮሐንስና ጽጌረዳ በሚያነሷቸው የወንዶች ጤና ሀሳቦች ላይ እናንተም የምትሉት ካለ ልምዳችሁን በዚሁ በዩቲዩብ ገጽ አስተያየት መስጫ ቦታ ላይ አስቀምጡልን። ከጠይም በረንዳ ጋር መልካም ቆይታ፣ እናድምጥ።
ጠይም በረንዳ፣ ጠይም በረንዳ።
ጆዬ፣ እንዴት አለህ? እንዴት ከረምክ? እንዴት ሰነበትክ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ፣ ደህና ይመስገነው። ዛሬ የምንወያይበት ጉዳይ ከዚህ በፊትም የምናስብበት የነበረና በጣም የሚያሳስበን ጉዳይ ነው። November ደግሞ የወንዶች ወር ነው የሚባለው ነበር ያልከኝ?
አዎ፣ የ November ወር ሙሉ የ Movember ብለውት የወንዶች ጤና ወር ነው እና ለወንዶች በተለየ መልኩ ለአንድ ወር ጤናቸውን የሚመለከት የግንዛቤ ማስጨበጫ እንቅስቃሴዎች አሉና ለምን ከሴቶቹ ተለይቶ የወንዶቹ ጉዳይ ሳሳሰበ ብትይም የምታገኙ መልስ አለ። ነገሩ የእውነትም አሳሳቢ ስለሆነ ነው።
ከአእምሮ ጤና ጋር ተያይዞ በሚመጣ ጭንቀት፣ depression አማካኝነት ራስን ለማጥፋት የሚሞክሩት ሴቶች ሊሞክሩ ይችላሉ። ለሞት የሚዳረጉት ግን በብዛት ወንዶች ናቸው እና ወንዶች በብዛት በአእምሮ መቃወስ እና ጤና በማጣት እንደሚቸገሩ የተለያዩ ጥናቶች ያመለክታሉ። እሱንም ስናይ ቆይተናል።
Harvard Medical School ያወጣው አንድ ጽሁፍ ነበር እና እሱ ጽሁፍ ላይ በአጠቃላይ የሰው ልጆችን አማካይ በህይወት የመቆያ እድሜ ወይም life expectancy የምንለው ሲመለከተው የሴቶቹ ከወንዶቹ የተሻለ ነው። በ1900 በአውሮፓውያን አቆጣጠር የሴቶቹ 48 ነበረ፣ የወንዶቹ 46 ነበር። የ2 ዓመት ልዩነት አለው። በ1950 ላይ 71 እና 65 ይሆናል። ሴቶቹ 5 ዓመት ከግማሽ ከወንዶቹ የበለጠ ይኖሩ ነበረ። አሁን የቅርቡን ደግሞ ብንመለከት በ2017 81 ለ76 ያደርገዋል። 5 ዓመት ገደማ ወንዶቹ ያነሰ ይኖራሉ ከሴቶቹ እና በአጠቃላይ ጤናን ስትመለከችም ወንዶቹ በይበልጥ እንጠቃለን። ምንም እንኳን ጥናቶቹ ውጭ የተደረጉ ቢሆኑም ወደ እኛ ጋር ስናመጣው ትኩረት አልተሰጠም ብለን የምናስበው አሁን ለምሳሌ ራስን ማጥፋትን ብትወስጂ በጣም አሳሳቢ አይደለም ኢትዮጵያ ውስጥ። ኬንያ ውስጥ ያለ አንድ አውራጃ ውስጥ በብዛት ወንዶች ራሳቸውን ያጠፉ ነበረ። በጣም በአሳዛኝ ሁኔታ ህብረተሰቡ እንደዚህ ተስፋ ቆርጠውላ የሚጠብቋቸው ነበሩ። የዛሬ 2 ዓመት ወይ አንድ ዓመት ቢቢሲ ላይ ነው ያየሁት documentary ውን።
ግን ለምንድን ነው የወንዶች ሞት ከሴቶች ይልቅ የሚበዛው የሚለውን ደግሞ ስናይ ለመትረፍ ያላቸውን እድል አጥብበው ወይም ዜሮ አድርገው ነው የሚሞክሩት። ራስን የማጥፋት ሙከራ ሲያደርጉ ወንዶቹ በጣም violent በሆነ መንገድ ነው ራሳቸውን ለማጥፋት የሚሞክሩት እና ሰውም ደርሶ እንዳያስጥላቸው፣ መትረፍ እድልም እንዳይኖራቸው አድርገው በጣም ከባድ measure ነው የሚወስዱት እና ቆራጥነትም አለ፣ ወደኋላ አለመመለስም አለ። እነዚህ ሞታቸውን ከሴቶች የበዛ ያደርገዋል። ራሳቸውን ለማጥፋት በሚሞክሩበት ጊዜ የጭካኔ measure ነው የሚወስዱት። የሚያደርጉት ነገር ለመትረፍ ምንም room አይሰጡም። በቃ ለመሞት ነው መሞት ነው ብለው ነው የሚገቡበት እና የመትረፍ እድላቸው በጣም አናሳ ነው። ምናልባት ደግሞ እኛ ሀገር ላይ ላይሰራ ይችላል ብዬ የማስበው ምንድን ነው፣ access to weapon ም የሚል ነገር አለ። ጥናቱ ላይ አስተውለው ከሆነ ጆዬ፣ መሳሪያ መታጠቅ የሚፈቀድባቸው ሀገራት አሉ እና እነዚህ መሳሪያ እንዲታጠቁ የሚፈቀድላቸው ሰዎች 60% የሚሆኑት ወንዶች ናቸው። ሴቶች ብዙ ጊዜ የመሳሪያ ባለቤት አይደሉም እና እነዚህ ነገሮች አስተዋጽኦ አላቸው የሞታቸው መጠን እንዲጨምር ይላል። እኛም ሀገር በእርግጥ መሳሪያ የሚታጠቁ ወንዶች ሊኖሩ ይችላሉ፣ በህገ ወጥ መንገድም ሆነ ወይም በህጋዊ መንገድ። ግን በብዛት ከሰዎች ከአብዛኛው ሰው አንጻር ስናይ ወንዶች ጋር ነው መሳሪያ የሚገኘው እና ያም ራሳቸውን ለማጥፋት ባሰቡበት ጊዜ ምንም ነገር ወደኋላ እንዳይሉ ነገሩ የተመቻቸ ይሆንላቸዋል እና የመዳን እድላቸው ጠባብ የሚሆነው በዛ ሳቢያ ነው ይላል።
አዎ፣ አጠቃላይ ግን ነገሩን ስትመለከችው ጥቃት ፈጻሚነት አሁን ሴቶችንና ወንዶችን ስትወስጂ ሴቶች ሰላም የመፈለግ የማስታረቅ ባህሪ ያላቸው፣ ዝንባሌ ያላቸው፣ በተለያየ ምክንያት ደግሞ ወንዶቹ ይሄ ኃይለኝነት፣ ቁጣ፣ ሰውነት ራሱ እንዲ masculinity ው የሚገፋፋሽና ወደዛ የሚወስድሽ ነገር አለ ወይ በአስተዳደግ ነው። እኔ በአስተዳደግ ነው ብዬ ወስደዋለሁ። ተፈጥሮም ግን የራሱ አስተዋጽኦ አለው። የሃርቫርዱ ጥናት ላይ ሲያስቀምጠው በአጠቃላይ የወንዶች ጤና ከሴቶች ጤና የበለጠ የተጎዳበትን ምክንያት ከፋፍሎት ሲያስቀምጠው አንደኛው biological ምክንያቶች ብሎ ነው። በተፈጥሮ ያሉ ምክንያቶች አሉ። የክሮሞዞም፣ ሆርሞኖች፣ የስነ ተዋልዶ ጤና፣ አጠቃላይ አመጋገብና የምግብ ስልቀጣ የ metabolism የምንለው አለ። እነሱን ያስቀምጣቸዋል ለብቻ። ከዚያ ደግሞ ያመጣውና ማህበራዊ ምክንያቶች ብሎ የስራ ጫና፣ ማህበረሰብ ውስጥ economically ገንዘብ እንድታወጭ እንድታመጭ የሚጠበቅብሽ አለ። ከዛ ጋር ተያይዞ ደግሞ በማህበራዊ ጉዳይ ላይ ሴቶች የተሻለ እድል አላቸው ከሰው ጋር ለማውራት፣ ከወንዶቹ የበለጠ ይነጋገራሉ እርስ በርስና የራሳቸውን ኔትወርክ ፈጥረው የድጋፍ ቡድኖች አሏቸው። ቡና ስትጠጪ፣ ስትዞሪ፣ ከጓደኞች ጋር ስትጫወቺ የሴቶቹ ይበልጣል ይላል። እና ሶስተኛው ላይ የሚያመጣው የባህሪ ምክንያቶች ብሎ ከባህሪ ምክንያቶች ውስጥ የሚያስቀምጣቸው አደገኛ የሆኑ ባህሪያት ከአልኮል አጠቃቀምና ከ substance abuse የተለያዩ እጾችን የሚጠቀሙትም ወንዶች ይበልጣሉ። አሁን አሁን በእርግጥ ይላል ጽሁፉም ላይ ራሱ ሲያስረዳ ሴቶችም ወደዛው እየገቡ ነው። ነጻነታቸውን በደንብ ለማጣጣም ሲፈልጉ እነዚያን ነገሮች ከወንድ እኩል ማድረግ ሲጀምሩ ለልብ ህመም፣ ስትሮክ፣ የተለያዩ እንደዚህ ከማጨስ ጋር ከመጠጣት ጋር ተያይዞ የሚመጡ ችግሮች ሴቶቹ በፊት ባልነበረው መጠን አሁን እየተጋሩት ነው። የወንዶቹን ጎራ ተቀላቅለዋል እና በአጠቃላይ ነገሩ ይጎዳል። ሴቶቹ የሚጠቀሙት የነበረው ስለማያደርጉት በማህበረሰብም ጫና በው የተሻለ ባህሪ ነበራቸው። ሌላ የሚያስቀምጠው ደግሞ አመጋገብ አለ፣ እንቅስቃሴ ጋር ተያይዞ አለ። ሁሉንም እናያቸዋለን።
አዎ፣ እኔ ግን ከሁሉም በላይ መስሎ የሚታየኝ ይሄ የማህበረሰቡ ጫናና አስተዳደግ ያለው አመለካከት ለወንዶችና ለሴቶች ብሎ ማህበረሰቡ ከፋፍሎ የሚሰጠው የኃላፊነትና የስራ ድርሻ የተመጣጠነ አለመሆኑ። በቃ ወንዶች የቤቱ ምሰሶ፣ የቤቱ ኃላፊ፣ ብዙ ነገርን በትከሻቸው ላይ ተሸክመው የሚንገዳገዱ፣ ከአቅማቸው በላይ በየደረሱበት ከፋይ፣ እኔ ልክፈል፣ እኩል ገቢ ኖረውን ለምሳሌ እኔና አንድ ሌላ ወንድ ጓደኛዬ የገንዘብ አቅማችን እኩል ሆኖ ግን አብረን በምንበላበት በምንጠጣበት ጊዜ፣ አብረን በምንዝናናበት ጊዜ እሱ እንዲከፍል ግዴታ እንዳለበት ይሰማዋል ብዙ ጊዜ ማለት ነው። Share አድርጎ መክፈልም አንድ አማራጭ ነው። እሷም የተሻለ ገቢ ካላትና በደንብ መክፈል የምትችል ከሆነ እሷም ብቻ ብትከፍል አንድ አማራጭ ነው። ግን ይሄንን አብዛኞቹ ሴቶችም አብዛኞቹ ወንዶችም ከግንዛቤ ውስጥ አያስገቡትም። በቃ የሆነ ወንድ እስካለ ድረስ እሱ ነው እንደነዚህ አይነት ኃላፊነቶችን መሸከም ያለበት ተብሎ ይታሰባል። ከማህበረሰቡ የመነጨ ሀሳብ ነው እና ይሄ cultural paradigm shift ያስፈልገዋል ይላል ጽሁፉ ላይ። እና ከመጀመሪያ ከቤት ጀምሮ፣ ከልጅነታችን ጀምሮ ወንዶች ልጆቻችንን ስናሳድግ ኃላፊነትን በማካፈል የሚችለውን ነገር ሰው መስራት አለበት፣ የማይችለውን ደግሞ መተው አለበት፣ መካፈል ያለበትን ደግሞ ማካፈል አለበት እንጂ ሁሉንም ነገር የህይወትንና የኑሮን ጫንቃ እኔው ልሸከም፣ እኔው ላይ ጣሉት ብሎ መንገዳገድና መጨረሻው መሞት ነው የሚሆነው። እና ስሜታቸውን ደግሞ ብዙ ጊዜ ይደብቃሉ፣ አያወሩም። እና ብዙ ጊዜ ስሜታቸውን ይደብቃሉ። ወንድ አይደለህ እንዴ ኮስተር በል አታለቅስም ይባላል። ምንድነው ማውራት፣ ችግር አለብኝ ብሎ ማውራቱ የሚበረታታ ነገር አይደለም። በቃ ሴቶች ቢያማቸው ሐኪም ቤት ለመሄድ ብዙም ወደኋላ አይሉም፣ ቶሎ ይሄዳሉ ተብሎ ነው የሚገመተው። ወንዶች ግን በብዛት ካልባሰባቸው፣ ካልወደቁ፣ አልጋ ካልያዙ በስተቀረ የሕክምና እርዳታ እንኳን ፍለጋ ወደ ሐኪም ጋር አይሄዱም። የስነ ልቦናና ሌላም የአእምሮም ችግር ቢኖርባቸው እርዳታ ያስፈልገኛል ብሎ ማመኑ ራሱ እንደ ሽንፈት ነው የሚቆጥሩት። ስለዚህ ከጓደኞቻቸው ጋርም በጉዳዩ ላይ ምንም አይነት ችግር ቢኖርባቸው ከጓደኞቻቸው ጋር በብዛት አያወሩበትም። እኛ በየካፌውም በየቡናውም በማውራት እንገልጸዋለን ሀሳባችንን። እና ሌላም ሰው ጋር የኔ አይነት ችግር እንዳለ ስረዳ፣ ሌላም ሰው በእኔ በማልፍበት መንገድ እያለፈ እንደሆነ ስረዳ፣ ብቻዬን እንዳልሆንኩ ሳውቅ፣ ሀሳባችንን ስንካፈል ይቀላል፣ ነገር ይቀላል እና ጫናውም ይቀንሳል። ግን ሁሉን ነገር ራሴ ብቻ ይዤው እስከ መጨረሻው ድረስ ተጭኖ
አታወሩትም በይ።
ምን?
ቁጭ አድርገሽ እኮ እኔ ነው ልክ ልኬን የምትነግሪኝ።
አይ ያው
አታወራውም።
አንተ እንዲያውም ትሻላለህ መሰለኝ ጆዬ፣ አንተ ታወራለህ። እግዜር ይስጥህ።
እውነትሽን ነው።
አዎ፣ ግን አይ ብዙዎቹ እንደዛ አይደሉም።
አዎ፣ ግን እንትኖች አሉ። እኔ አሁን እንደ ወንድ ልንገርሽ የምታልፊባቸው፣ አሁን ቤተሰብ መስርቼ ምናምን ባላውቀውም ግን ቅድም እንዳልሽው ወንዱ ይጠበቅበታል። አንደኛው ራሱ ይጠበቅብኛል ብሎ ማመኑ ነው፣ ወይ ደግሞ ሴቶችን አይችሉም ወይም ደግሞ እሷ አትወጣውም ብሎ ያስባል። አንዳንድ ጊዜ ከፍቅርም ተነስቶ ለትዳር አጋሩ ማካፈል አይፈልግም። እሷን የሚጎዳት ይመስለዋል ከፍቅርም ተነስቶ። ከፍቅርም ደግሞ ሳይነሳ እንደዚህ አጓጉል እድገት ያለው ማህበረሰብ ውስጥ ስትሆኝ ደግሞ አይ ከእሷ ደግሞ ምን መፍትሄ ይመጣል ብሎ ያስባል። አሁን ሴቶች መለኛ ናቸው የሚለውን እንኳን ለመጠቀም ዳተኝነት ታያለሽ ወንዶቹ ጋር። ከማየው ነገር ነው የምነግርሽ። ሁለት ነው መስመሩ። አንደኛው ለእሷ ቢነግራት መፍትሄ ማያገኝ ይመስለዋል። ሌላኛው ደግሞ እሷ ላይ ማስቀመጡን ሸክሙን እሷን መጉዳት ይመስለዋል እና ይይዘዋል። እሱ አንደኛው ምክንያት ነው። ሁለተኛው ምክንያት ደግሞ ያደገበት ማህበረሰብ ወንድነትን ጥንካሬና ስሜት አልባ እንደሆነ እንዲሰማ ያደርገዋል። ለምሳሌ ወንድ በአደባባይ አያለቅስም እንባላለን። ወንድ በአደባባይ አያለቅስም ማለት መኝታ ቤቱ ያለቅሳል ማለት ነው። አሁን ሁላችንም እንደዚህ ስሜታችንን የምንወጣበት መንገዶች አሉን። አንዳንዱ ጽፎ ያወጣዋል፣ አንዳንዱ ይናገራል፣ አንዳንዱ ያለቅሳል። ግን ስትታይ ሰው ስታለቅሽ አየሽ ማለት አባባይ ታገኛለሽ፣ ወይ ደግሞ ምን ሆነሽ ነው የሚልሽ አለ።
የሆንሹን ስትናገሪ ያም ሰው የሚያልፍበትን ይነግርሻል። የ social support ኡን ታገኛለሽ። የማህበራዊ ድጋፉን ለማግኘት አንደኛው ነገር ስሜትን ግልጽ አድርጎ ማውጣት ነው። ወደ ወንዶች ጋር ስትመጪ ማህበረሰቡ የሚከለክልሽ ነገር አለ። ወንድ አይደለህ እንዴ፣ እንደዚህ በል፣ እንደዚህ አድርግ ብሎ የሚመክርሽ ነገሮች በሙሉ ወደ ውስጥሽ እያያሹ እያያሹ እንድትሄጅና ራስሽን እየጎዳሽ እየጎዳሽ ነው የምትሄጂው። ጤናሽ ይቃወሳል። አሁን እንደዚህ የመካከለኛ እድሜ ምስቅልቅሎች የምንላቸው ቁጥሮች ጋር ስትመጪ የደም ግፊት፣ ስኳር፣ ክብደት መጨመር፣ የተለያዩ ነገሮችን ስትመለከቺ ወንዶች ከሴቶቹ የበለጠ ይጎዳሉ። ለምን? ሀሳቡ ጭንቀቱ በሙሉ እንዲያድርባቸው ኑሮ አለ በአንድ ጎን፣ ከኑሮ ጋር ነው የሚታገሉት። ሁለተኛው ደግሞ ራሳቸውንም ለማሻሻል የሚፈልጉ፣ አይ ሰው ነኝ፣ ሰው ሰው ነው ብለው የሚያስቡ ወንዶች እንኳን በተጽዕኖ ስር እንዲሄዱ ብዙ ትግል ይገጥማቸዋል። እና ትግል የሚገጥምሽ ደግሞ ከቅርቦችሽ ሰው ነው። ልጆች አባታቸው ሲያለቅስ ከሚያዩና እናታቸው ስታለቅስ ከሚያዩ ወይ ደግሞ አባታቸው ቸገረኝ ሲልና እናታቸው ቸገረኝ ስትል እኩል አይወስዱትም። እኩል የማይወስዱት በተፈጥሮ ሳይሆን ሲያድጉ እያሳዩቸው የመጡበት መንገድ አለ። እና ወንድነት ራሱ የተሳለበት መንገድ በጣም ትልቁ፣ በተለይ ወደኛ ሀገር ስታመጪው ወንድነትን የሳልንበት ቦታ ነው። ሌላው ወንድም ሴትም የሰው ልጆች እንግዲህ ከኑሮ ጋር በተለይ ወደኛ ሀገር ስትመጪ economically ድህነቱ በጣም ስላለ ስራ ማጣቱ፣ ያሹ ገንዘብ አይበቃሽም፣ ብዙ ጭንቀት አለው። ጭንቀት ይኖርብሽና ደስታን ፍለጋ ወይ ደግሞ መተንፈስ ስትፈልጊ ደስታ የምትፈልጊው የት ነው? ወንዶቹ ደስታን የሚፈልጉት የት ነው? ሴቶቹ ደስታን የሚፈልጉት የት ነው? ሴቶቹ በራሱ በተፈጥሮ ልክ የአብሳይነትን ሚና፣ ልጅ መንከባከብ፣ የሴቶቹ ነገር የሚባሉ ስራዎች አሉ አይደል? አሁን ለምሳሌ ልጅን እናት እያለች አባት ማጥባት አለባት፣ ማጠብ አለባት። ለእናት ቅርብ ሆኖ ነው የሚያድገው ልጅ። ሌላውን ስራ ሊያግዛት ይችላል። ግን እና እናትየው በተለያዩ ጫናዎችና ምርጫ ፍላጎቶችም የቤተሰብንም ኃላፊነት ቤት ቤት ስትሆን ቤት ውስጥ ትወጣዋለች። ደስታዋን ቤቷ ውስጥ ነው የምትፈልገው። ወንዶች ግን ደስታቸውን ፍለጋ መጠጥ ቤት ይሄዳሉ። ለምሳሌ ከወንዶች ጋር ስንሆን የምንሄድባቸው ቦታዎች አሉ፣ ሴቶች የሚሄዱባቸው ቦታዎች አሉ። እዚህ ጋር አሁን ሴቶቹ አይጠጡም ይጠጣሉ አይደለም። ያው ሴቶቹ መጠጣት ሲጀምሩና በደንብ በመጠጥ ሲዝናኑ ራሳቸውን እየጎዱት ነው የሚሄዱት።
አይደለም።
ጽሁፉም የሚለው እንደዛ ነው። በፊት አያጨሱም ነበር፣ አይጠጡም ነበር። አሁን ደግሞ በጣም የሚያጨሱና የሚጠጡ ሰዎች ሴቶች ሲበራከቱ በሱ የሚመጣው ጫና እኩል እየሆነ መጥቷል ይላል። ወደ እኛ ሀገር ስትወስጁ ግን አብዛኛው ሴት መጠጥ ቤት ውስጥ ወንዶች ናቸው የምናየው። የወንድ መዝናኛ ተደርጎ ነው የሚወሰደው። እና ደስታን የምትፈልጊው ራሱ የት ነው? ደስታ እንዴት ነው የምትፈልጊው? የት ነው የምትፈልጊው? አንዳንዱ ሰው ራሱን አያዳምጠውም። ዝም ብሎ ስራው ላይ ተደፍቶ ከዛሬ ነገ ስራውን እያሯሯጠ የሚኖር አለ። ልክ መታከም አለበት፣ ሐኪም ቤት ቢሄድ ግን ህመሙን ስም ይሰጡታል። ስራ እፈታለሁ ብሎ ስለሚያስብ ማይታከም ሰው አለ። ብዙ ሰዎች እናውቃለን እንደሱ። መታከም አለባቸው፣ ግን ስራ ላለመፍታት መታከም አይፈልጉም። ሌላው ደግሞ የተነሳው ነገር ከአመጋገብ ጋር ተያይዞ ነው። ወንዶች በጣም በሚያሳዝን ሁኔታ ከሴቶቹ አንጻር ጤናማ አመጋገብ የለንም።
አዎ።
ይሄ አሁን ከማብሰል ልማድ ጋር ልትወስዱ ትችላለሽ። አሁን ሴቶች ናቸው አብሳይ ተደርገው የሚወሰዱት። ልክ ማብሰልን የሴት ስራ አድርገን ነው የምንወስደው። ለወንድ ይሄ masculine ideal የሚባሉ ወይም ለወንድ ተስማሚ የሚባሉ አመጋገቦችን ስትወስጂ ለምሳሌ ፓስታ ይቀቅላል። አሁን እንደ ወንድ ብትጠይቂኝ መኮረኒ መቀቀል፣ ፓስታ መቀቀል፣ ሩዝ መቀቀል፣ እንቁላል እንደው ጤናማ ነው።
እንቁላል ይጠብሳል።
ፓስታ፣ ሩዝ፣ መኮረኒ ብትወስጂ ጤናሽን በጣም ነው የሚያቃውሱት። ጤናማ ተብለው የሚወሰዱ ምግቦች አይደሉም። እንደ አትክልት ሽንኩርት ከትፈሽ ቅጠላ ቅጠል ጨምረሽ ምናምን ለመስራት ሙያውም የለንም። እሱንም ለማወቅ ማህበረሰቡ ጫና አድርጎብናል እንዳንለምድ እና ከአመጋገብ ጋር ተያይዞ ሴቶቹ የተሻለ ይመገባሉ። ሌላው ደግሞ ህመምን አሁን የወር አበባን በሚያዩበት ጊዜ ሴቶች በየወሩ ቢያንስ የህመምንና የተፈጥሮን ሁኔታ ሁሉም ሰው ላያመው ይችላል ያስተናግዳሉ እና በዚያ የተነሳ ጤናቸው ላይ ንቁ ናቸው። ልክ የሆነ ነገር ሲያማቸው ለውጥ ሲያዩ የስነ ተዋልዶ ጉዳይ ጋር ተያይዞ የ reproductive ነገሩ ጋር ተያይዞ ስለሚመስላቸው ቶሎ ይሄዳሉ ሐኪም ቤት። ወንዶች ደግሞ አይሄዱም። ያም ሌላው የተነሳው ነገር ነው። እና ደግሞ ከዚህ ሁሉ ነገር ጋር ተያይዞ የማይዘነጋው አንድ ነገር አለ። እንቅስቃሴ ለጤና ጥሩ ነው። ሴቶቹ ከወንዶቹ የበለጠ ይንቀሳቀሳሉ። ደረጃ ይወጣሉ፣ ልብስ ያጥባሉ፣ ይጨምቃሉ፣ ያሰጣሉ፣ ሽንኩርት መክተፍ፣ ማድቤት መሄድ፣ መምጣት፣ መውጣት፣ እቃ ለመግዛት ግሮሰሪ መሄድ፣ የተለያዩ ነገሮችን ሲያደርጉ ወንዶቹ ሴቶቹ ይንቀሳቀሳሉ። በዓል እንኳን ሆኖ ስታይ ወንዶቹ ልክ ሶፋ ላይ ቁጭ ይላሉ። Remote ኡን እየቀያየረ ምግብ እስኪደርስለት ነው የሚጠብቀው።
ይጠብቃል።
እንደሱ ነው የምናደርገው።
በአካባቢ ያሉ ሰዎች ችግራቸውን የሚናገሩት በብዛት ሴቶች ናቸው። እንደዚህ ሆንኩኝ፣ በዚህ ወጣው፣ በዚህ ወረድኩኝ፣ እንደዚህ ገጠመኝ ብለው ማካፈል ይችላሉ የሚያልፉበትን መንገድ። ወንዶቹ ከተናገሩም እንግዲህ እኔ የገጠመኝንና የማየውን የማስተውለውን ነው ወንዶች ከተናገሩም የሚናገሩት መልካም ነገራቸውን፣ በጎ ነገራቸውን፣ ወደፊት ስለሚሰሩት ጥሩ ቤት፣ ስለሚገዙት ጥሩ መኪና፣ ጥሩ ጥሩንና መልካም መልካሙን ነገር ብቻ ነው ለሰዎች ማካፈል የሚፈልጉትና የሚኖሩበት ኑሮ ግን በትክክል ያ ላይሆን ይችላል። የሚያልፉበትን ችግር፣ ህመማቸውን፣ ሀሳባቸውን፣ ጭንቀታቸውን ብዙ ጊዜ ሲያወሩ አይስተዋልም። ሴቶች ደግሞ በአንጻሩ በጓደኝነትም በቤተሰብም አብሮ ቡና በመጠጣት አብሮ በመብላት ብዙ ጉዳዮች ይነሳሉ። ሴቶች በተሰበሰቡበት ያው ሴቶች ብዙ ወሬኞች ናቸው ይባላል፣ ግን የሚያወሩት ብዙውን ነገር በንግግር በመግለጽ ራሳቸውን ሊገልጹ ይችላሉ። እንደዛም ሆኖ ግን ከተፈጥሮም ባሻገር ደግሞ ያለባቸውን ችግር የሚያልፉበትን በመመካከር መፍታት፣ መፍትሄ እንኳን ባያገኝ በመናገር።
የችግሩ መብዛትም አይመስልሽም? አሁን ሴቶች የሚያልፉበት ውጣ ውረድና ወንድ የሚያልፍበት ውጣ ውረድ ብዙ አይደለም እና ሴቶቹ የተጠቂ ማህበረሰብ ውስጥ ስትሆኚ መናገርን አማራጭ ታደርጊዋለሽ ወይ ደግሞ መፍትሄ ፍለጋ በጣም ይናገራሉ።
አዎ፣ መፍትሄም ባያገኙ መደመጥን ብቻም የሚፈልጉ ሰዎች አሉ። አዎ፣ ስለተናገሩ ብቻ የሚቀላቸው ሰዎች አሉ። የሚሰማው ሰው ራሱ የባሰ ችግር ውስጥ ያለ ሰው ሊሆን ይችላል። የባሰ አዘቅት ውስጥ ያለ ሰው ሊሆን ይችላል። እንኳን መፍትሄ ሊሰጥ ማለት ነው። ግን መናገራቸውም ራሱ እፎይታን ይሰጣል፣ ትንሽ relief ይሰጣቸዋል።
ያው ይገርምሻል፣ የሃርቫርድ ጽሁፍ ላይ ሰዎች መድኃኒቶች ናቸው፣ በጣም ጥሩ መድኃኒቶች ናቸው ይልና ከሰዎች ጋር ያለሽ የእርስ በርስ ግንኙነትና የማህበራዊ ትስስር ከጉንፋን ጀምሮ stroke ን፣ depression ን፣ የ heart attack ን የእነሱን risk ኦች ጉዳቶች የመቀነስ አቅም አላቸው ከሰዎች ጋር በመሆን ብቻ። እንደዚህ ሆኜ እንደዚህ ስትይ፣ ለምሳሌ አይዞሽ ስትባይ፣ አጽናኝ ስታገኚ፣ የምታልፊባቸው ጠያቂ ሲመጣ እሱ ነገሮች በደንብ ነው የሚያክሙት ይላል። እና ምናልባትም ደግሞ እኛ ማህበረሰብ ውስጥ ከዚህ ሁሉ የኑሮ ጫናና ውጣ ወረድ ጋር ተያይዞ ራስ ማጥፋትን ብንወስድ ወደ ኢትዮጵያ ስታመጩ ብዙ ጉዳቱ አይታይም፣ የለም እንደዛ። ምናልባት የአኗኗራችንም ጋር እንደዚህ ከሰው አትወጭም። ታክሲ ውስጥ ያገኘሽ ሰው ግዴታ ያወራልሻል፣ የሰውን ትሰሚያለሽ፣ አንቺ መናገር እንዳለብሽ ታስቢያለሽ፣ ትነጋገሪያለሽ ከሰዎች ጋር። በዚያም ተጠቅመን ሊሆን ይችላል። እንደ መፍትሄ የተቀመጡትን ሀሳቦች አንሽልን።
እኛ ጋር ብዙ ጊዜ ላይሰራ ይችላል። በእርግጥ ግን እንደ መፍትሄ ብለው ያስቀመጡት አንደኛው ነገር ምንድነው? Artificial intelligence ጋር communicate ማድረግ፣ መገናኘት፣ ማውራት ሊሆን ይችላል። ጭንቀታቸውን ማጋራት፣ ይሄ አሁን ለሮቦት ማውራት ማለት ነው።
አዎ አለ እዚህ።
አዎ፣ ዋናው ነጥቡ ለሌላ አካል መንገር፣ ያለበትን ችግር ማስረዳት ነው። ቅድም እንዳልኩ አሁን እኛም ስንናገር ከኔ ባሰ ሰውም ሊሆን ይችላል። ከኔ የባሰ ከመሆኑ ሰው ከመሆኑ አልፎ ደግሞ ጭራሽ ሮቦትም ሊሆን ይችላል። የማይሰማ፣ የማይለማ፣ አስቦ አሰላስሎ መልስ የማይሰጥህ አካልም ሊሆን ይችላል። እስከዚህ ደረጃ ድረስ ለሰው መናገር፣ ለሌላ አካል መናገር፣ ማውራት ምን ያህል ጥቅም እንዳለው ነው የሚያሳየው ማለት ነው። ትንሽ ያቃልላል።
የሮቦቱን እንደ መፍትሄ ያመጡት የሰው ችግር ስላለባቸውም ነው። ሁሉም በሩን ዘግቶ ዘግቶ individualized ሆኖ ስለሚኖር ለዚያም ጭምር ነው ሮቦቱን እንደ አማራጭ ያመጡት። እኛ ደግሞ እግዚአብሔር ይመስገን ብዙ ሰዎች አሉ ዙሪያችን፣ ጥሩ እንግባባለን።
በጣም
አንደኛው መፍትሄ ከሰዎች ጋር ማውራት ነው። ማያወሩ ሰዎች አውሩ፣ ተናገሩ።
እና ደግሞ ኃላፊነትን ማካፈል፣ እኔ ብቻ የቤቱ ምሰሶ ነኝ ለእኔ ይሄ ቤት ይፈርሳል ብሎ ማሰብም ልክ አይደለም። ሊፈርስ ይችላል። ከመፍረሱ በፊት ግን እንካፈል ነው፣ ለሁለት እናያዘው፣ እንጋራው። አቅማቸው የደረሰ ልጆችም ቢሆኑ ቤትን ማገዝ ይችላሉ እኮ አይደለም የትዳር አጋር ሌላ ሰው መጥቶ ያላሸከማቸውን ነገር ራሳቸውን ወስደው ነጥቀው መሸከማቸው የባሰ ችግር ነው የሚፈጥረው። ስለዚህ አቅሙ የፈቀደ ሰው ሁሉ እንዲረዳ እርዳታን ለመቀበል ፈቃደኛ መሆን ያስፈልጋል።
አለሁ አለሁ አትበሉ ነው የምትይው?
አዎ፣ እኔ ብቻ ነኝ ያለሁት አትበሉ። በቃ ሌሎችም ሰዎች አሉ። ሌሎችም ሰዎችም ራሳቸውን እንዲችሉ ተዋቸው። አንዳንድ ሰዎችን እንደዛ ነው። በጊዜ ብዛት መፍትሄ ተብሎ የሚታሰበው cultural paradigm shift ያሉት ነው። በቃ ማህበረሰቡ መለወጥ አለበት። ኃላፊነትን እኩል እንደየአቅሙ ለሴቶችም ለወንዶችም ኃላፊነትን በሚቀበሉበት ደረጃ አድርጎ ማሳደግ አለበት ከልጅነታቸው ጀምሮ። ወንድ ልጃችንና ሴት ልጃችንን ስናሳድግ ሁለቱም የህይወትን ኃላፊነት መሸከም እንደሚችሉ አድርገን ማሳደግ አለብን። ሴቷን አትችልም፣ ልፍስፍስ ነሽ፣ የሆነ ሰው ላይ ተደግፈሽ ነው የምትሻገሪው፣ እሱን ደግሞ የግድ ተሸካሚና አሻጋሪ አድርገን ሳይሆን ሁለቱም አቅማቸው እስከፈቀደ ድረስ የህይወትን ሸክምና ቀንበር ተካፍለው ኑሮን እንዲገፉት ማሰልጠን አለብን። ልጆቻችንን እንደዛ አድርገን ማሳደግ አለብን። በረዥም ጊዜ ሂደት ይሄ ለውጥን ያመጣል የሚል ተስፋ አለ።
አዎ፣ ሌላው ደግሞ ከአጥቂነት መራቅ ነው። ራስሽን ከአጥቂነት ስታርቂ ሕሊናሽ ከጸጸት ይድናል እና ከጸጸት ምድኝ ከሆነ ቅድም ያልናቸው ነገሮች ጋር ውስጥሽ የምታፍኙ የምትብሰለሰይበት ጉዳይ አይኖርሽም። እና በተቻለ መጠን የምናደርጋቸው ነገሮች ከራሳችን ጋር በኋላ ሰው ቢሰማው የማይጸጽተን፣ የማያሳፍረን፣ የማያስጨንቀን ነገር ከሆነ ያም stress ን ጭንቀትን የመቀነስ አቅም አለው። ምንሰራውን በደንብ ማጤን ማስተዋል ነው እንደ ማህበረሰብ።
አዎ፣ በመንግስት ደረጃ ደግሞ እንግሊዝ ሀገር በሚኒስቴር ደረጃ የተቋቋመ Suicidal Prevention Ministry የሚባል አለ እና ይሄ ነገሩ በጣም ትኩረት ተሰጥቶት መፍትሄ ይፈለግለታል ማለት ነው።
ከጦር መሳሪያ ጋር ተያይዞ እኛ ሀገር የተለመደው ነገር ፖሊሶችና እንደዚህ ስልጣን ያላቸው ሰዎች ስልጣናቸውን abuse ያደርጋሉ። ያላቸውን እጃቸው ላይ ያለውን መሳሪያ ተጠቅመው ወንጀል ሲፈጽሙ ብዙ ጊዜ አይተናል። እና ይሄ የሚያሳይሽ ሌላው ሰው እድሉ ያለው ሰው በሙሉ ያለውን ኃይል እየተጠቀመን እንዴት እንደሚጠቀመው እስከዛሬ የሰማኋቸው ዜናዎች ውስጥ ኢትዮጵያ ውስጥ ፖሊሶች እንዲያደረጉ ሲባል ወንዶች ናቸው ፖሊሶቹ። ምናልባት አሁን በማህበራዊ ደረጃ ቀለል ያሉ የሴቶች አስታራቂነት ሚና ተብሎ የሚወሰደው ነገር አሁን አንድ ነገር ሲመጣ ሴቷ ብዙ የምትችለው ነገር አላት፣ ብዙ የምትታገለው ነገር አላት። ወደ ጉርምስና ስትሄድ ጀምሮ ከሚለክፋት ጎረምሳ ጋር እየታገለች ነው የምታድገው። ቤቷ ስትገባ፣ ከትምህርት ቤት ስትመጣ በብዙ ትግሎች ውስጥ ነው የምታልፈው እና በዚያ ሂደት ውስጥ በሙሉ የሚባለውም ሴቶቹ ይጠነክራሉ ከወንዶቹ። በስነ ልቡና ሴቶቹ ቶሎ የመብሰል ነገር አላቸው እና እየበሰልሽ ስትሄጅ እንደ ማህበረሰብ ወደ መረጋጋትና ከጸበኝነት የህይወትን ጣዕም ማወቅ፣ ህይወት እኮ በጣም አሪፍ መሆኑን ካወቅሽ ጸበኝነት ውስጥ አትገቢም። ለምን እስር ይከተለዋል። ህይወትሽን ማጣጣም አትችይም። ለሞት አታስቢም። ጤናሽን በደንብ ትጠብቂያለሽ። እኔ አሁን ህይወትን በጣም ማጣጣም ስጀምር ነው ራሴን የምንከባከበው። አለበለዚያ ግን አይ ምን አባቱም ጋር ትመጫለሽ።
ከልጅነታቸው ጀምሮ እንግዲህ ሮጠው የሚቀድሙ፣ ታግለው የሚጥሉ ሆነው እንዲሳሉ ሆኗል። ወንዶች በፊልሞች፣ በመጽሐፍ፣ በጽሁፍም፣ በትርክትም፣ በታሪክም፣ በተረትም ስንሰማ በቃ ሁሌ አሸናፊ፣ ሁሌ ቻይ፣ ሁሌ ታጋይ፣ ሁሌ ጎበዝ፣ ሁሌ ብርቱ። ግን መድከም ሲኖር ደግሞ ለሌሎች ድካምን ማካፈል፣ አልቻልኩም ማለትን መልመድ፣ እስኪ እንመካከር ማለትን መልመድ ነገሩን ያቀለዋል። እነሱ በምድር ላይ ባለመኖራቸው ምክንያት ደግሞ የሚጎድሉ ሌሎች ሰዎች እንዳሉ የሚቀሩትን ሰዎች ማሰብ፣ በእነሱ ምክንያት ጫና በዝቶባቸው እዚህ ውሳኔ ደረጃ ድረስ የደረሱላቸውን ሰዎች የባሰ ደግሞ እነሱን በማጣት፣ የሚያስፈልጓቸውን ሰዎች በማጣት ብቻቸውን ማስቀረት፣ ረዳት አልባ ማድረግ ነው የሚሆነው እና ከነሱ የሚጠብቁ የነበሩ የሚወዷቸውን የሚቀርቧቸውን ሰዎች ማሰብ ለሰከንድም ቢሆን ሀሳባቸውን እንዲለውጡ፣ ሁለት ጊዜ እንዲያስቡ፣ ቆይ እንዲሉ ይረዳቸዋል ይባላል። መጽሐፍም ጥሩ ነው። የመጽሐፍ ልማድ ያላቸው ሰዎች diary መጻፍ፣ ያው ቅድም artificial intelligence እንዳልነው መጽሐፍም ሀሳብን ማስፈር ነው አንድ ነገር ላይ። ምናልባት ተመልሰን ከአመታት በኋላ ስናየው እንደዚህ አስብ ነበር፣ እኔ ነኝ እንዲህ ያልኩት ብለን የምንገረምበት ሊሆን ይችላል። በወቅቱ ግን ሀሳባችንን እናካፍላለን። ማውጣት ነው በቃ ዋናው ነገር።
አዎ፣ ማህበራዊ ድረገጾችን መጠቀም፣ እርስ በርስ chat ማድረግ፣ መወያየት፣ ማውራት። ወንዶች አውሩ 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 እየተባልን ነው።
በጣም ጠቃሚ ነገር ነው ማውራት እና ሌሎቻችንም ደግሞ እንደዚህ ወደኛ የሚመጡትን ሰዎች ተቸግሬያለሁ፣ የሚሰማኝ ሰው ፈልጋለሁ፣ እንደዚህ ሆኛለሁ የሚሉትን ሰዎች የምንቀበልበት መንገድ ራሱ እንዴት ነው? ወንድ አይደለህ እንዴ እንደዚህ ማለት አይገባም፣ ታለቅስ እንዳይሆን ብቻ ምናምን እያለን ነው የምንመልሳቸው ወይስ እህ ብለን እንሰማለን? ይሄ ነገር አንተ ጋር ብቻ አይደለም፣ እኔ ጋርም እንደዚህ አይነት ችግር አለ፣ ስለዚህ ብቻህን አይደለም፣ እንደዚህ አድርገን ልናልፈው እንችላለን እያልን ልናማክራቸው ፈቃደኞች ነን ወይ? የእኛን የአንድ ቀን ምክር ጠይቀው ወደኛ የመጡ ሰዎች በሚቀጥለው ቀን ራሳቸውን አጠፉ ብንባል ምንድን ነው የሚሰማን ስሜት? ስለዚህ ማንም ሰው ወደኛ ምክርንና ሀሳብን ፈልጎ ሲመጣ ጊዜ መስጠት፣ ጆሮ መስጠት፣ አለው ማለት፣ አብረነን ማለት፣ አይዞህ መባባል በጣም ጠቃሚ ነገር ነው። በጣም አስበንበት ልናደርገው የሚገባ ነገር ነው እና ቸልተኝነት ከኛ ይራቅ፣ በቃ ከሁላችንም ለማለት ነው።
አሜን። ወንዶችም አልቅሱ፣ ማልቀስ ስትፈልጉ እኔን ስሙኝ። የጥቅሙን ስለሚያውቁ ነው ሰዎች ወንድ በአደባባይ አለቅስ የሚሉት እንጂ የእንባ ጸበልም ነው ፈውስም ይሰጣል።
በጣም እየዬ ማለት ነው እንጂ እሱም
እናለቅሳለን እኮ ሁላችንም።
ጠይም በረንዳ።
ውድ አድማጮቻችን፣ የምትከታተሉት ጠይም በረንዳን ነው። ቀደም ሲል ያደመጥነው ዮሐንስና ጽጌረዳ በወንዶች ጤና ጉዳይ ላይ የተጨዋወቱትን ነው።
እንዳደመጣችሁት በተለይ ወንዶች በማህበረሰቡ በሚሰጡ የተለያዩ የሚና መለያየትና በተለያዩ አመለካከቶች ምክንያት፣ በተለያዩ ልምዶች ምክንያት በተለይ ደግሞ የወንዶች ጤና ምን ያክል ሊጎዳ እንደሚችል የሚያሳየውን ዝግጅት ነው ያደመጥነው። ከዚሁ ጋር በተገናኘ በተለይ ወንዶች ከተነሳው ሀሳብ ጋር እናንተም ያለፋችሁበት አሁንም ያላችሁበት ተመሳሳይ ችግር ካለ ሀሳቦቻችሁን በአስተያየት መስጫ ቦታ ላይ አጋሩን። በሚቀጥሉ ሌሎች የጠይም በረንዳ ዝግጅቶች ደግሞ እንዲሁ ከምታነሱት ከምትሰጡን አስተያየቶች አንጻር ይህንኑ ጉዳይ መልሰን ልንቃኝ ተጨማሪ ሀሳቦችን ልናነሳም እንችላለን። ለዛሬ ያዘጋጀነው የጠይም በረንዳ ዝግጅት ይህንን ይመስላል። በሚቀጥለው ሳምንት በሌላ ሀሳብ በሌላ ዝግጅት እንመጣለን። የጠይም በረንዳ አዘጋጆች ዮሐንስ ሞላ፣ ጽጌሬዳ ጎንፋ፣ ኤልሳ ሙሉጌታና ዳግማ አፈወርቅ ነን። መልካም ሳምንት።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።